እስራኤል እንሄዳለን። የእስራኤል ምክር ቤት አባል የነጭ ዘረኝነትን በማስፋፋት ተከሰሱ ይላል። የእስራኤል የምክር ቤቱ አባል እኚሁ ትውልደ ኢትዮጵያዊ ናቸው። ማን ይሆኑ ብስሬ?
አዎ፣ እኒህ ሰው እንግዲህ ያው አዲስ አይደሉም ለእስራኤል፣ የእስራኤል ፖለቲካ አዲስ አይደሉም። የ59 ዓመት ሰው ናቸው። በአሁኑ ሰዓት በሊኩድ ፓርቲ አባልነት የእስራኤል ክኔሴት ውስጥ አባል ናቸው። ብቸኛው ጥቁር የፓርላማ አባል ናቸው። እኒህ ሰውዬ አብርሃም ንጉሴ ወይም በእነሱ አጻጻፍና አጠራር አብርሃም ንጉሴ ይባላሉ። ኢትዮጵያ ውስጥ ነበር የተወለዱት። ከዛ በኋላ እንግዲህ 1985 እንደ አውሮፓውያን አቆጣጠር ወደ እስራኤል ሄዱ። በ social work እንግዲህ ከሂብሪው ዩኒቨርሲቲ፣ ኢየሩሳሌም ውስጥ ካለው ሂብሪው ዩኒቨርሲቲ ትምህርት ተምረዋል። በ social work እና በሌሎች ትምህርቶች እንግዲህ ተምረዋል። ማስተርሳቸውን እዛ ዩኒቨርሲቲ ነበር የያዙት። ከዛ በኋላ ወደ ፖለቲካው መጡና እንግዲህ በእስራኤል ውስጥ የሊኩድ ፓርቲ አባል ሆነው ከዛም በኋላ ወደ የ2006 ተወዳዳሪ ነበሩ። የፓርላማ ምርጫ ላይ ተወዳዳሪ ነበሩ። ከዛም በኋላ እንግዲህ በፓርላማ ውድድራቸው ቀጥለው ተሳክቶላቸው የፖለቲካ ፓርቲ አባል ብቻ ሳይሆን የፓርላማውም አባል መሆን ችለዋል። እኒህ ታሪክ ሰርተዋል ተብሎ የሚነገርላቸው ሰው በተለያዩ መንገዶች የተለያዩ አስተያየቶችን እየሰጡ ይገኛሉ። አብርሃም ንጉሴ የሊኩድ ፓርቲ በአባልነታቸውና በፓርላማ አባልነታቸው በተለይ እስራኤል በአሁኑ ሰዓት በርካታ የአፍሪካ ተወላጆችን ወይም ትውልዳቸው አፍሪካ የሆነ ስደተኞችን ለማስወጣት ቆርጣ መነሳቷ ይታወቃልና i24 ከተሰኘ የቴሌቪዥን ጣቢያ ጋር ያደረጉት ቃለ ምልልስ ነበረ። Spin Room ከተሰኘ የፖለቲካ ጉዳዮችን ከሚያነሳ የቴሌቪዥን show ጋር ቃለ ምልልስ አድርገው ነበርና እዛ ቃለ ምልልስ ላይ እነዚህን አይሁድ ያልሆኑ ግን ከአፍሪካ የመጡ ሰዎችን የመመለሱ ጉዳይ ትክክል ነው ወይ? ይሄ ዘር የማጽዳት ዘመቻስ አይደለም ወይ ተብለው ተጠይቀው ነበር። እስራኤልስ ሌሎችን የምትይዝበት መንገድ ተገቢ ነው ወይ ተብለው ከዚህ ቀደም ሲል ከጠቀስነው የፖለቲካ show ጋር፣ የቴሌቪዥን የፖለቲካ show ጋር ቃለ ምልልስ አድርገው ነበርና የተናገሩት ነገር እጅግ በጣም በርካታ ነገሮችን እያነጋገረ፣ በርካታ ሰዎችን እያነጋገረ ይገኛል። ያሉት ምንድን ነው እንግዲህ ከአፍሪካ ነው የመጡት፣ ወደ አፍሪካ ነው የሚሄዱት የሚለው ንግግራቸው በበርካቶች እየተተቸ ይገኛል። ዴቪድ ሺን የሚባል በእስራኤልና ፍልስጤም ፖለቲካ ላይ የሚጽፍ ካናዳዊ አለ። በጣም በርካታ ጽሁፎችን ጽፏል። በራሱ ድረገጽም እንግዲህ የተለያዩ ነገሮችን ይሰራል። ፊልምም ሰሪ ነው። በጣም ታዋቂ ነው። አስተያየታቸው ከሚሰሙ ሰዎች መካከል ይጠቀሳል። የእስራኤል ፖለቲከኞችንም በመተቸት ከሚታወቁ ሰዎች መካከል አንዱ ነው እና እሱም እኒህ ሰው ጥቁር ሆነው ወይም ደግሞ የቆዳቸው ቀለም ጥቁር ሆኖ ነገር ግን የነጭን የበላይነትና የነጮችን ዘረኝነት እና አካሄድ የሚደግፉ ሰው ናቸው። የሚያሳዝነው ግን የመጡበትን ማንነት እንኳን የረሱ ናቸው ብለው አብርሃም ንጉሴን ተችተዋቸዋል ማለት ነው። በተለይ ከአፍሪካ ነው የመጡት ወደ አፍሪካ ነው የሚሄዱት የምትለዋ ነገር በደንብ እየተራገበች ትገኛለች።
ኢትዮ ቴሌኮም ከጸጥታ ጋር ተያይዞ የሚቋረጠው የኢንተርኔት አገልግሎት የሚመለከተው እኔን ሳይሆን ሌላ አካል ነው ብሏል።
አዎ ብሏል ሲስ እንግዲህ ዶክተር አንዱዓለም የኢትዮ ቴሌኮም ዋና ስራ አስኪያጅ ነው የተናገሩት። ከኢንተርኔት መቆራረጥ ጋር ተያይዞ የኢንተርኔት ወይም የሞባይል አገልግሎት ሆን ተብሎ እንዲቋረጥ ይደረጋል ብሎ አዲስ ዘመን ላቀረበላቸው ጥያቄ ነው ይህንን መልስ የሰጡት። ሆነ ብሎ የሚደረጉ ነገሮች እንደሌሉ፣ ነገር ግን አንድ ሁለት ሰራተኞች እዛው ድርጅት ውስጥ ያሉ የሚያጠፉ ቢኖሩ ያ ድርጅቱን ሊወክል እንደማይችል፣ ከዛም በተጨማሪ መንግስት የራሱ የሆነ አሰራር እንዳለውና ከጸጥታ አንጻር ተገቢ ነው ብሎ ያሰባቸውን እርምጃዎች በተለይም ከኢንተርኔት ጋር ኢንተርኔትን የማቋረጥ እርምጃዎች ሊወስድ እንደሚችል ተናግረዋል። በዚህ ነገር ላይ ግን የኢትዮ ቴሌኮም ኢንተርኔትን ለመክፈትና የመዝጋት ወይም ደግሞ የማቋረጥ ሂደት ውስጥ እንደማይገባ ወይም እጁ እንደሌለበት ነው የተናገሩት። ሌላው አንዳንድ ድርጅቶች፣ አገልግሎት የሚሰጡ ድርጅቶች ከራሳቸው አጠቃቀም አንጻር የኢንተርኔት መቆራረጥ ሊያጋጥማቸው ይችላል። ለምሳሌ አንድ ዋይፋይ ለ10,000 ሰው አገልግሎትን የሚሰጥ ከሆነ ከዛ ቁጥር በላይ የሆነ ተጠቃሚ ካለው አገልግሎቱ ሊቆራረጥ ወይም የኢንተርኔት መዘግየት ሊገጥማቸው ይችላል ብለዋል። ይሄ ብቻም አይደለም፣ አሁን ላይ ድርጅቱ በዓለም አቀፍ ደረጃ ተሸላሚ እንደሆነና ይሄስ ተገቢ ነው ወይ ድርጅቱ ከሚሰጠው አገልግሎት አንጻር የሚልም ጥያቄ ቀርቦላቸው ነበረ።
አዲስ ዘመን ነው የጠየቀው።
አዲስ ዘመን ነው ይሄንን ጥያቄ
እሺ።
ያቀረበላቸው። አሁን ላይ እንግዲህ ኢትዮ ቴሌኮም ከዚህ በፊት የነበረበት ከደንበኞች ይቀርቡበት የነበረው ሮሮ እና አቤቱታ ሙሉ በሙሉ ተላቋል፣ ምንም እንኳን አንዳንድ ክፍተቶች ቢኖሩም የሚል ነገር ተናግረዋል። ያም ብቻ አይደለም፣ አሁን ባለው አቅም ከየትኛውም ዓለም አቀፍ የቴሌኮም ድርጅቶች ጋር መወዳደር የሚያስችለው አቅም፣ አደረጃጀት እንዲሁም የሰው ኃይል አለው ብለውም ተናግረዋል ማለት ነው።
አሁን እንዲያውም ከወረቀት ነፃ የሆነ ዘመናዊ ስርዓት በመዘርጋት አገልግሎት እየሰጠን ነው ብለዋል። በአሁን ጊዜ አንድ የዓለም አቀፍ ተቋም ባጠናው ጥናት መሰረት ኢትዮ ቴሌኮም በኔትወርክ አቅሙና በግዝፈቱ ከአፍሪካ አንደኛ፣ በዓለም ደግሞ 31ኛ ነው ብሎ ነው እንግዲህ ሀሳባቸውን የሚሰጡት። እንግዲህ ሲስ እንዳልከውም የተነሱት ጠንከር ያሉ ጥያቄዎች ተነስቷል። ሌሎችም ከዓለም
31 የምትለው ቁጥር ግን ታሪካዊ ሆነች።
በአፍሪካ ዋንጫ
31 ታሪካዊ ሆነች።
አፍሪካ ዋንጫ።
አፍሪካ ዋንጫ 31፣ አሁን ደግሞ 30።
30 ሚሊዮን ዩሮ ደግሞ ለፍራንስ ቴሌኮም ከተከፈለ በኋላ ነው ይሄ ለውጥ የመጣው የሚል ነገርም ተናግረዋል። ከወረቀት ነፃ የሆነ paperless የሆነ system ነው የምንከተለው፣ management ኡንም አሰራራችንም በጣም ያዘመነው ከፍራንስ ቴሌኮም ጋር መስራታችን ነው ብሏል። ያው 31 ስላለ እኔም 30 ምትለዋል።
በነገራችሁ ላይ ከቁፋሮ ጋር ተያይዞ ይሄ በየመንገዱ ውሃና ፍሳሽ ሲዘጋው መንገድ ትራንስፖርት፣ ከዛ ደግሞ ኢትዮ ቴሌኮም በየጊዜው የሚቆፈሩት ነገሮች አሉ አይደለ?
ይህ በትብብር የሚቆፈረው
ያለ ትብብር ነው እንጂ በፍላጎት።
አዎ። እና እዛ ላይ እውነት እዛ ላይ የተነሳው ነገር በጣም
ቁፈራ ነው ያልኩት እኮ።
የሚገርም ነው። እና ታስታውሱ ከነበረ እኛ አንድ ፕሮግራም ሰርተን ነበረ በእንደዚህ አይነት በመንገድ ላይ ተቆፍሮ ህይወቷ ስላለፈች ልጅ፣ እና እዚህም ላይ እንደዛ አይነት ጥያቄዎች የሰዎች ህይወት እያለፈ እንደሆነ ለምን ከሌሎቹ ከነዚህ ከመንገድ ትራንስፖርት ጋር ከውሃና ፍሳሽ ጋር አብረው እንደማይሰሩም ጭምር አዲስ ዘመን ጥያቄ አቅርቦላቸው ነበረ። ያው ችግሩ እንዳለ አምነው ይሄ ነገር በጣም የሚቆጭ ጉዳይ፣ በጣም ብዙ በጀትም ለሶስቱም በተለይ ለውሃና ፍሳሽ፣ ለመንገድ ትራንስፖርት እንዲሁም ለኢትዮ ቴሌኮም ወጪ ላይ እያስገባቸው እንደሆነ፣ አሁን ግን እነዚህን መሰረተ ልማቶች አንድ ላይ ማሰራት የሚችል ኤጀንሲ ተቋቁሞ በእነሱ በኩል ለመስራት እየሞከሩ እንደሆነ፣ ሆኖም አሁን ድረስ ችግሩ እንዳለም ተናግረዋል።
ወደ ጃፓን እናቅና። መቀመጫውን ጃፓን ያደረገው ድርጅት የኢትዮጵያን ባህላዊና ታሪካዊ ዕቃዎች በመላው ዓለም እየቸበቸበ ነው አይደለም፣ እንደ ጉድ እየቸበቸበ ነው የሚል መረጃ ደርሶናል። ብስሬ፣ ምን እየተሰራ ነው?
ምነው ዝም አላችሁ?
እንዲህ ዝም ትላለህና ሂሜጂ ከምትባል የጃፓን ቦታ ነው እንግዲህ እነዚህ ሰዎች ይህንን ሽያጭ የሚያከናውኑት። Dabrokers.net በሚባል ድረገጻቸው እንዲሁም ደግሞ በዓለም አቀፍ የማገበያያ ድረገጾች ለምሳሌ እንደነ Etsy እንደነ eBay የመሳሰሉ በድረገጽ ሽያጭ የሚከናወንባቸው የተለያዩ ገበያዎች ላይ ነው እንግዲህ የሚያመርቱት። የሱቁ ባለቤት ወይም ደግሞ እነዚህን አቀርባለሁ የሚለው ሂራዮኪ ካሺማ የተባለ ጃፓናዊ ነው። ከቦታው ከሂሜጂ ጃፓን ከሂሜጂ ወይም ደግሞ ከጃፓን ነው እንግዲህ የተለያዩ ሽያጮችን የሚያከናውነው። ለምሳሌ Etsy በተሰኘው ድረገጽ ከ2013 እንደ አውሮፓውያን አቆጣጠር ጀምሮ ያለፉትን ወደ 5 ለሚሆኑ ዓመታት የኢትዮጵያን ባህላዊና ታሪካዊ እቃዎች እየሸጠ እያገበያየ ይገኛል። እስካሁን ወደ 913 የሚሆኑ እቃዎችን በዚህ ድረገጽ ብቻ በ Etsy ብቻ ሸጧል። ከዛ በተጨማሪ ደግሞ ያው በ eBay ድረገጽም እንዲሁ የተለያዩ እቃዎችን በመሸጥ ላይ ይገኛል ማለት ነው። እነዚህ እንግዲህ የሚሸጡት የተለያዩ አይነት እቃዎች ናቸው። ታሪካዊ ከሆኑት እቃዎች መካከል ለምሳሌ በኢትዮጵያ በንጉሱ ጊዜ የኢትዮጵያ የፖሊስ ሰራዊት የተለያዩ አርማዎችን ጨምሮ በጣም በርካታ የሚሸጡ ነገሮች አሉ። በወቅቱ የነበሩ የተለያዩ ምስሎች፣ የተለያዩ ታሪካዊ ነገሮች በሙሉ እየተቸበቸቡ ይገኛሉ በዚህ ድረገጽ። ለምሳሌ ትኩረት ከሚስቡ ነገሮች መካከል አንደኛው መነን መጽሔት 1960 በእኛ አቆጣጠር ወይም በእነሱ 1968 ዓመተ ምህረት የወጣ መነን መጽሔት ነበር እና 48 ዩሮ ወይም ደግሞ ወደ 59 ዶላር አካባቢ ይሸጣል። ይሄ አንድ መጽሔት ማለት ነው።
መነን።
መነን መጽሔት አንዱ መጽሔት 59 ዶላር ወይም 48 ዩሮ አካባቢ ይሸጣል። በእኛ ከለወጥነው እንግዲህ 1600 ብር አካባቢ ይሸጣል ማለት ነው። ሌሎች ጌጣጌጦች አሉ፣ ባንዲራዎች አሉ፣ እጅ ላይ የሚደረጉ፣ ጠረጴዛ ላይ የሚደረጉ የተለያዩ ጌጦች አሉ። ወይም በግቢን ወይም ቤትን ሊያሳምሩ የሚችሉ ተንጠልጣይ የሆኑ ባንዲራዎችና ሌሎች ባነሮችም ይገኛሉ ማለት ነው። ብዙዎቹ ከአጼ ኃይለስላሴ ጋር የተገናኙ ናቸው። አጼ ኃይለስላሴ ምስል ያለባቸውና በእሳቸው ዘመን የነበሩ ናቸው። ከዛ በተጨማሪ ደግሞ ሌሎችም አይነት መደበኛ የሚባሉ እቃዎችም ይሸጣሉ። ለምሳሌ የጥምቀት ካናቲራዎች ወይም ቲሸርቶች ይሸጣሉ። ወደ 32 ዶላር አካባቢ ይሸጣሉ። አጼ ቴዎድሮስ ያሉባቸው ይሄ normal የምትላቸው ቲሸርቶች አሉ አይደለ? በተለየ ዲዛይን ወይም በተለየ ጥበብ ያልተሰሩ፣ እዚህ ኢትዮጵያ ውስጥ በደንብ በስፋት የምናውቃቸው የተለያዩ የባህል ቤቶች ውስጥ የሚሸጡ እቃዎችንም እንግዲህ በስፋት ይሸጣሉ። ከኢትዮጵያ ነገስታት ጋር የተገናኙ እና ከኢትዮጵያ ጋር የተገናኙ፣ በኢትዮጵያ ጥልፍ ወይም በኢትዮጵያ ጥጥ የተሰሩ የተለያዩ እቃዎች ናቸው እንግዲህ የሚሸጡት። በነገራችን ላይ በራሱ በድረገጻቸው በ dubrockers.net እንግዲህ የተለያዩ ነገሮችን ይሸጣሉ እና ከሚሸጧቸው እና ከገረሙኝ ነገሮች መካከል ሙዚቃዎችንም ይሸጣሉ። እና በእኛ ሀገር ውስጥ እንግዲህ ከተወሰኑ ዓመታት በፊት የነበሩ ጥቂት አልበሞችን ነው። በእርግጥ ለምሳሌ እኔ አይደለሁም የተሰኘው የግርማ ተፈራ፣ የናቲማን የመጀመሪያው አልበም፣ የአቤል ሙሉጌታ ተገርሜ፣ የሳያት ደምሴ አልበሞች ሳይቀር በዚህ ጃፓን ውስጥ መቀመጫውን ባደረገው ድርጅት አማካኝነት የሚሸጡ ናቸው።
ያገኙትን ነው እየሸጡ ያሉት ማለት ነው።
ያገኙትን አዎ፣ የቡና ለምሳሌ ቡና ከኢትዮጵያ የሚሄዱ አሉ አይደለ? ታሽገው እዚህ ኢትዮጵያ ውስጥ መቀመጫቸውን ያደረጉ ድርጅቶች እንግዲህ ሰው ከዚህ ይዞ ይሄዳል ቡና እንደሚታወቀውና የእነሱም ድርጅቶች ታዋቂ ድርጅቶች ቡናንም ይሸጣል። ጃፓን ውስጥ ያለው ሱቅ ማለት ነው። እንዲሁም የወጥ ቤት ወይም ደግሞ ለሻይ ማፍያ፣ ለሻይ መጠጫ የሚያገለግሉ የተለያዩ እቃዎችም አሏቸው። መጽሐፍትም በተወሰነ ደረጃ ይሸጣሉ። ለማንኛውም በጣም በርካታ እቃዎችን ነው እንግዲህ እየሸጠ የሚገኘው መቀመጫውን ጃፓን ያደረገው dubrockers.net በተሰኘ ድረገጹ፣ እንዲሁም በዓለም አቀፍ የማገበያያ ድረገጾች eBay እና Etsy ላይ እየሸጠ የሚገኘውና የሱቁ ባለቤት ደግሞ ሂራዮኪ ካሺማ የተሰኘው ባለቤት ይህንን ሁሉ እየሸጠ ነው የሚገኘው።
ሂራዮኪ ካሺማ ግን አሁን አልበሞቹን የመረጠበት መንገድ አስቸጋሪ ነው። ለማንኛውም እስቲ ወደፊት የሚሆነውን እንመለከታለን። ሁለት ሙዚቀኞች የግዙፍ የሙዚቃ አሳታሚ ድርጅት ባለቤት ሆኑ ይላል። እናመሰግናለን። አልበም ላወጣም ስለሆነ።
እንዴት ነው? እያለቀልህ ነው? Mastering ላይ ነህ?
አመሰግናለሁ። Mastering ኡም mixing ኡም ተጠናቋል።
ጠፋህ እኮ። እሺ እንግዲህ ይሄ አሳታሚ ሰሞኑን በሚታተሙ የሲዲ ህትመቶች ላይ ስሙን እየተዋወቅነው መተናል።
እሺ።
TKAB በሚል ሲዲው የታሸገበት፣ ልክ ሲዲው የሚታሸግበት አንድ የምትለጠፍ sticker አለች። ሰሞኑን TKAB የሚል አድማጮቻችን ያስተዋሉ ይመስለኛል። እነዚህን ሲዲዎች እንግዲህ እያተሙ ይገኛሉ። በቅርቡ የናቲማን፣ የጌዴዮን ዳንኤል፣ የጃኖ ባንዶች አልበሞች እንደወጡ ይታወቃልና እነዚህን ያተሟቸው እነሱ ናቸው። ከዚህም በኋላ የሚያትሟቸው አሉ። በቀን ከ25 ሺህ እስከ 30 ሺህ ሲዲዎችን፣ ሲዲ እና ዲቪዲዎችን የማተም አቅም ይዘን ነው ወደ ስራ የገባነው ይላሉ TKAB ዎች። የመሰረቱት ይህንን ተቋም አራት ሰዎች ናቸው። አንደኛው ቶማስ ተመስገን ነው፣ bassist ነው፣ ቶሚቲ እየተባለ ይታወቃል። ሌላኛውም እንዲሁ የ bass guitar ተጫዋች ወይም bassist ነው፣ ኪሩቤል አሰፋ ይባላል። እንዲሁም ከነሱ ጋር በጣም ጥሩ ግንኙነት ያላቸው ወይም ደግሞ አብሮ አደግ የሚባሉ ጓደኞቻቸው ዶክተር አማኑኤል ሲማ እንዲሁም አቶ ብሩክ መንግስቱ ናቸው። አቶ ብሩክ መንግስቱ በአሜሪካ ውስጥ በንግድ ስራ የተሰማሩ ሰው ናቸው። ዶክተር አማኑኤል ሲማ ደግሞ በአጋጣሚ ወደ ኢትዮጵያም የመጡበት አንደኛው ምክንያት ከሕክምና ጋር በተገናኘ ሆስፒታል ለመክፈት እንደሆነ ነው እንግዲህ የሰማነው። ግን ይህንን ተቋም በጋራ መስርተዋል። በነገራችን ላይ ከመሰረቷቸው ተቋሞች መካከል አንደኛው ታምቡ ሪከርድስ ይባላል። የዚህ የቲኬኤቢ የሙዚቃ አታሚ ድርጅት እህት ኩባንያ ነው። ይሄ ደግሞ ሙዚቀኞችን እያስፈረመ ሙዚቃዎችን የማሳተምና ከዚህኛው ስራ ጋር የማገናኘት ስራ የሚሰራ ነው። ሲዲዎችን ያመርታል። ከዛ ሲዲዎችን ደግሞ ሲዲዎች ላይ የተለያዩ የድምፃውያንን ስራዎች አትሞ እንግዲህ ለገበያ እንደሚያቀርብ ነው እንግዲህ የዚህ ድርጅት የ marketing ስራ አስኪያጅ አቶ አንተነህ የነገሩን። አቶ አንተነህ ለሁሉ አዲስ ሲናገሩ ሲዲዎቹ እንግዲህ በተለየ መልኩ ነው የሚታተሙት። ለምሳሌ ሲዲ ወይም master ኡ ከመጣ በኋላ glass master የሚባል ነገር አለ። Glass master ማለት አሁን ለምሳሌ አንድ master ወደ glass master ይቀየርና ያ glass master ነው ወደ ሌሎች ሲዲ ኮፒዎች የሚሄደው። ለምሳሌ እስካሁን ባለው አሰራር ኢትዮጵያ ውስጥ እሳቸው እንደሚሉት አንድ glass master እስከ 120,000 ያህል ቅጂዎችን ነው ማተም የሚችለው። እኛ ግን ሎስ አንጀለስ ሄደን ነው ይሄንን glass master የምናሰራውና የምናሰራው glass master እስከ 200,000 ያህል የሲዲ ቅጂዎችን ማሳተም የሚችል ነው የሚል ነገር ተናግረዋል ማለት ነው። ከዛ በተጨማሪ እንግዲህ ለየት ብለን መተንበታል የሚሉት አንደኛው ነገር አስተሻሸግ ላይ ነው። አስተሻሸጉ እንዳይቆራረጥ ወይም ደግሞ እንዳይፋፋቅ አድርገን በጥንቃቄ ሲዲውንም ሆነ አስተሻሸጉን በጥንቃቄ መተናል የሚል ነገር ተናግረዋል። ከ30 እስከ 40 የሚደርሱ ሰዎች ለማሸግና ከማሸግ ጋር በተገናኘ ያለውን ስራ ለመስራት እንደ ተመደቡ ወይም ደግሞ ስራቸውን እያከናወኑ እንደሆነ ነው እንግዲህ የተነገሩት። ለማንኛውም ቲኬኤቢ የተሰኘው ኩባንያ ወደ ስራ ገብቷል። ቲኬኤቢ ማለት ያው የቶማስ፣ የኪሩቤል፣ የአማኑኤል እንዲሁም የብሩክ ምህጻረ ቃል ስብስብ ነው ማለት ነው። እነዚህ ናቸው እንግዲህ የሙዚቃ ቤቱ ባለቤቶች።